የጤና ባለሙያዎችና ሰራተኞች በስራቸው ተግተው እንዲሰሩና የአገልጋይነትን መንፈስ ለመጨመር የመኖሪያ ቤት ግንባታ ለሰራተኞች ለማመቻቸትና የቤት ባለቤት እንዲሆኑ ለማድረግ በዛሬው ዕለት የሶስትዮሽ የመግባቢያ ስምምነት ሰነድ ተፈርሟል። አቶ አልመው ጋሪ የጎጆ ብሪጅ ሃውሲንግ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር ዋና ስራ አስኪያጅ የጤና ሚኒስቴር ለሰራተኞቹ የጋራ መኖሪያ ቤት ግንባታውን በአነስተኛ ወጪ የእድሉ ተጠቃሚ እንዲሆኑ መስሪያ ቤቱ ላሳየው ተነሳሽነት ማህበሩ ለተፈጻሚነቱ ተግቶ የሚሰራ መሆኑን ተናግረዋል።
ዛሬ የጤና 10,000 የጤና ባለሙያዎችን በማደራጀት የጋራ መኖሪያ ቤት ለመገንባት የሚያስችል በመጀመሪያ ደረጃ የመግባቢያ ሰነድ የምንፈራረምበት ቀን ነው። ይሄ ለሰፊው የጤና ሰራተኞች ትልቅ እድል ነው ብለን ነው የምናምነው። ምክንያቱም በ55 ሺህ ብር እና ምናልባት ከዚያ ትንሽ መጠኑ ሊሻሻል በሚችል ገንዘብ በመቆጠብ መኖሪያ ቤት ማግኘት ማለት ቀላል ነገር አይደለም አሁን ባለው ሁኔታ። ስለዚህ መኖሪያ ቤቱ ተገንብቶ ሲያልቅ በፈጀው ማለት ነው በጨረሰው ገንዘብ ለእጣ ለደረሳቸው ሰዎች የሚተላለፍ ይሆናል። ያንን ለማስተላለፍ ቤቱ የፈጀው ወጪ በባንኩ በኩል ተነጋግረን ባንኩ በረዥም ጊዜ ብድር በመስጠት ሰራተኞች የቤት ባለቤት የሚሆኑበት ስርዓት ነው።
የጤና ሚኒስቴር ሚኒስትር ዴኤታ ዶክተር አየለ ተሾመ እንደገለጹት በዚህ የመኖሪያ ቤት ተጠቃሚ የሚሆኑ የጤና ባለሙያዎችና ሰራተኞች እድልን በተመለከተ ውጤትን መሰረት ያደረገ እንደሆነ ገልጸዋል።
ሁሉም የጤና ባለሙያ የተካተቱ ሆነው በእኛ በኩል ከፍተኛ አፈጻጸም በተለያዩ መለኪያዎች በመጠቀም እንግዲህ 10,000 ነው ላይ የሰጡን እድል፣ ፍላጎቱ ግን ከዛ በላይ ሊሆን ስለሚችል የመረጣ ሂደቱን ውጤትን መሰረት ያደረገ ለነገም ደግሞ ውጤታማነትን ሊደግፍ የሚችል መስፈርቶች አዘጋጅተን ልንገባበት ያሰብነው ነው የሚሆነው። የ financing ኡንም በተመለከተ እንግዲህ ቅድም እንዳያችሁት በመጀመሪያው ወደዚህ የሚገቡ ሰዎች በመጀመሪያ እንደ ካፒታል የሚያስቀምጡት ገንዘብ አለ። ከዛ በየወሩ የሚያዋጡት ገንዘብ አለ። ስለዚህ ይሄ ሙሉ በዳሽን ባንክ ሆኖ የሚሄድ ስለሆነ ራሱን የቻለ እንግዲህ የቤት አቅርቦት አማራጩ መስፈርቶች ስላለው ይህን ተነጋግረንበታል። በዛ መሰረት የመጀመሪያ ፋይናንስ የሚደረገውን ገንዘብ ጭምር ተጨማሪ ፋይናንስም ዳሽን በመጨመር ቤቶች በ phase በ phase ተገንብተው ለሁሉም ተጠቃሚ በሚቀመጠው የጊዜ መርሃ ግብር መሰረት የሚደርስበትን አካሄድ ነው የምንሄደው ማለት ነው። እና ወደ አተገባበሩ ሲገባ በግል ደረጃ እያንዳንዱ ባለሙያ አነስተኛ መስፈርቱን አሟልቶ ከገባ በኋላ በግሉ ደረጃ ደግሞ በብድር ሂደት ውስጥ የሚሄድበት የራሱን አቅም መሰረት ያደረገ ስለሚሆን ከባንኩ ጋር የሚጨርስ ይሆናል። በእኛ በኩል ደግሞ ፍላጎቱንና ገበያውን የማቅረብና የወለድ ምጣኔው የሚያንስበትን አሰራሮች በጋራ የመስራት ስራ ይሆናል ማለት ነው።
የጤና ባለሙያን ማገልገል ማለት ሀገርን ማገልገል ነው ያሉት የዳሽን ባንክ ምክትል ዋና ስራ አስፈጻሚ አቶ ይህነ አለም አቅናው በበኩላቸው የሚኒስቴር መስሪያ ቤቱ ለሰራተኞቹ ልዩ የአገልግሎት መስኮት እንደሚያገኙ ተናግረዋል።
የጤና ጥበቃ ሚኒስቴር የፖሊሲና የስትራቴጂ አጋር ብቻ ሳይሆን የጤና ጥበቃ ሰራተኞች የህይወት አጋርም ነን ብለን ነው የምናስበው። እንግዲህ ሁላችንም እንደምናውቀው በህይወታችን የፋይናንስ አስፈላጊነት ሚናው በጣም ትልቅ ነው። So በእያንዳንዱ የጤና ጥበቃ ሰራተኛ በሚያስፈልጉት ሁሉ የፋይናንስ ጉዳይ አጀንዳ ሆኖ ሲመጣ ያኔ እኛ አለን ማለት ነው። ስለዚህ እያንዳንዱ ሰራተኛና ባለሙያ ዳሽን ባንክን እንደ ራሱ ባንክ አድርጎ በመቆጠር የሚፈልገውን አገልግሎት ሙሉ ሁሉ በልዩ መስኮት የአገልግሎት መስኮት የሚያገኝ ይሆናል ማለት ነው። ዛሬ ላይ ምናልባት ለ10,000 ሰራተኞች እድሉን ከማመቻቸት አኳያ መጀመሪያ ሆነ እንጂ በሙሉ ከፌዴራል ጀምረን ወደ ክልል እስከ ገጠር አለችዋ የቀበሌ ደረጃ ያለችዋ ጤና ጣቢያ ድረስ ያሉ ሰራተኞችንም ለማገልገል የሚያስችል ዝግጅት በእኛ በኩል አለ።
በዛሬው ዕለት የተደረገው የውል ስምምነት የጤና ባለሙያዎችንና ሰራተኞችን በህብረት ስራ ማህበር በማደራጀት በተቀመጠው የህግ አግባብ መሰረት ተግባራዊ የሚደረግ ይሆናል።